Tuwapongeze kwa makofi wanapojiunga nasi.
የ55 ዓመቱ ፕሬዚደንት ዊልያም ሩቶ 60 ሺህ ሕዝብ በታደመበት ስቴዲየም ውስጥ መጽሐፍ ቅዱስ ይዘው በፈጸሙት ቃለ መሐላ የሀገሪቱን ሕገ መንግስት ለማክበርና ለማስከበር ቃል ገብተዋል።
I, William Samoei Ruto.
በፕሬዚደንት ዊልያም ሩቶ በዓለ ሲመት ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ የበርካታ አፍሪቃ ሀገራት መሪዎችና የተቋማት ተወካዮች ተገኝተዋል። ኬንያ ከቅኝ ግዛት ነጻ ከወጣች በኋላ አምስተኛ ፕሬዚደንት ሆነው የተመረጡት ዊልያም ሩቶ በበዓለ ሲመታቸው ላይ ባደረጉት ንግግር ለሁሉም ኬንያውያን እሰራለሁ ብለዋል።
I assure them
ድምፅ የሰጡኝንና ምርጫቸው ሌላ የነበሩትን አንደኛውን ከአንደኛው ሳላበላልጥ ለሁሉም ኬንያውያን በእኩልነት እሰራለሁ።
all Kenyans, irrespective of who they voted for.
ፕሬዚደንት ዊልያም ሩቶ ከወር በፊት በተደረገው ምርጫ በጠባብ ውጤት ነበር ተቀናቃኛቸውን ራይላ ኦዲንጋን ያሸነፉት። በቀጣይ 5 ዓመትም የፍትህ ስርዓቱን ነጻነት በማረጋገጥ ሙስናን መዋጋትና የስራ ዕድል ፈጠራ ላይ በትኩረት እንደሚሰሩም ፕሬዚደንቱ ተናግረዋል። በፕሬዚደንት ዊልያም ሩቶ በዓለ ሲመት ላይ ንግግር ያደረጉት የዩጋንዳው ፕሬዚደንት ዩዌሪ ሙሴቬኒ አፍሪቃውያን ሀብት በመፍጠር ከኢኮኖሚ ጥገኝነት ልንላቀቅ ይገባል ብሏል።
According to my experience of 60 years,
የ60 ዓመት ልምዴን መነሻ አድርጌ ለአፍሪካውያን የምመክረው ብልጽግናን ለማረጋገጥ ሀብት ፈጠራ ላይ መስራት ይገባል።
I would advise Africans
ሀብት ልንፈጥር ይገባናል።
to know that prosperity
ሀብት ስንል የተፈጥሮ ሀብት ሊሆን ይችላል፣ አሊያም ደግሞ የአምራች ዘርፍ፣ የአገልግሎትና የ ICT ዘርፎችም ሊሆኑ ይችላሉ።
wealth creation.
ሆቴል ሲኖረኝ ሀብት አለኝ ማለት ነው።
You must create wealth.
ያ ሆቴል ግን ለኬንያም ለዩጋንዳም ዜጎች ስራ ሊፈጥር ይገባል።
And wealth is not the same as natural resources.
እኛ አፍሪካውያን ከኢኮኖሚ ጥገኝነት ልንላቀቅ ይገባል።
60 ሺህ ሕዝብ የመያዝ አቅም ባለው ስታዲየም በድምቀት በተከናወነው የፕሬዚደንት ዊልያም ሩቶ በዓለ ሲመት ጠቅላይ ሚኒስትር አብይ አህመድን ጨምሮ የበርካታ አፍሪቃ ሀገራት መሪዎች ታድመዋል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ እንግዳ ጋብዘን ተጨማሪ ሀሳቦች እናደርጋለን። እንግዳችን የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ልዩ አማካሪ አቶ በላቸው ጋጀቦ እዚህ ስቱዲዮ ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት እናመሰግናለን። እንኳን ደህና መጡ።
እኔም
ኬንያና ኢትዮጵያ በታሪካቸው እንግዲህ ብዙ ነገሮችን የሚጋሩ ሀገራት ናቸው። ከጆሞ ኬንያታ እስከ ኡሁሩ ኬንያታ በቀድሞ አጠራሩ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ብዙ የዲፕሎማሲና የፖለቲካ ጉዳዮችን የሚጋሩ ሀገራት ናቸው። ዊልያም ሩቶ ዛሬ እንግዲህ አምስተኛው የሀገሪቱ ፕሬዚዳንት ሆነው ቃለ መሐላ ፈጽመዋል። ይህን ጉዳይ ኢትዮጵያ ከኬንያ ጋር ያላትን ግንኙነት በማጠናከር በኩል እንደምን ይታያል የሚል የመጀመሪያ ጥያቄ ነው።
አመሰግናለሁ ሰሎሞን። ምናልባት ወደዚህ ከመምጣት በፊት አንድ ነገር ላንሳ። እንግዲህ እንደ ማንኛውም ጎረቤት ሀገር በጎረቤት ሰፈር ምርጫ ተካሂዶ ምርጫ ውጤት ተቆጥሮ ውጤቱ ደግሞ በውድድር ውስጥ የተካተቱ አካላት ልዩነታቸውን አራምደው ልዩነታቸው ደግሞ ወደ ሕግ ሂዶ በሕግ ዳኝነት ተሰጥቶበት ውሳኔ ሲሰጥ የተወዳደረው ቅሬታ ያቀረበውም አካል ህዝቡም ተቀብለውት ወደዚህ ዛሬ ወደ ተካሄደው ሰላማዊ የስልጣን ሽግግር ሲሄድ እንደ ጎረቤት ትልቅ እምርታ ነው።
እውነት ነው።
ክልላችን ወደ ተሻለ ጉዞ እየሄደ እንደሆነ ነው። ይሄ ትልቅ ነገር መሆኑን በኢትዮጵያ በኩል ትልቅ እምነትና ፍላጎት ነበር። ስለዚህ ነው የመጀመሪያ ምርጫ በሰላማዊ እንደተካሄደ ክቡር ጠቅላይ ሚኒስትራችን በግል ገጻቸው እና በጽሕፈት ቤታቸው በኩል ወዲያው እንኳን ደስ አላችሁ ለህዝብና ለመንግስት መግለጫ የላኩት። በመቀጠልም ዛሬ ላይ እየተካሄደ ባለው በዓለ ሲመት ላይ የእንኳን ደስ አላችሁ ትልቅ ክብር ነው፣ ትልቅ ስኬት ነው ብለው ሊያደንቁና ስምምነታቸውን ሊያሳዩ እንደ መንግስት እንደ ሀገር የተሳተፉትና ይሄ ትልቅ ነገር ነው። ከዛ በመቀጠል ምንድን ነው ይሄ እንድምታ የዊሊያም ሩቶ ወደ ስልጣን መምጣት የሚለውን I think ይሄንን በግርድፉ ከመናገር በሁለት ማየቱ የሚሻል ይመስለኛል። አንደኛ ሰውየው ምንድን ነው የነበረው ከየት ነው ስትል ሰውየው አዲስ በድንገት የመጣ ፖለቲከኛ አይደለም፣ ቆይቷል በ process ኦች ውስጥ። ምርጫ ውድድር ወደዚህ presidential ከመምጣቱ በፊት አንዳንድ ፖለቲካዊ ስራዎችን ሲሰራ የነበረ ነው። ኬንያ ሚኒስተር የነበረ ነው። ቀጥለው ደግሞ ለባለፉት 10 ዓመታት የኬንያ ምክትል ፕሬዚደንት ሆኖ አሁን ከተሰናባቹ ኡሁሩ ኬንያታ ጋር የሰሩ ሰው ናቸው። አንደኛ በዚህ ሂደት ውስጥ የሚያራምዱት አቋም የሚይዙትና የሚሰሩት ስራ በአብዛኛው ከኢትዮጵያ ጋር ያልተጋጨ ነው። በሀሳባቸው በሚሰሩት የሰከነ ድጋፍና ምክር ሲሰጡ አብሮን ሲሰሩ የነበሩ፣ ከኢትዮጵያ መንግስትና ሕዝብ ጋር የነበረን ግንኙነት የተሻለ እንዲሆን ሲደግፉ ስለነበሩ ይኚህ ሰው ወደ ስልጣን መምጣት ለነበረን ለቆየው ቅድም ላልከው ከንጉሱ ጊዜ ለጀመረው ግንኙነታችን የተሻለ ዋጋ የሚጨምር ነው የሚሆነው። ሁለተኛ ነገር እሳቸው ወደ ስልጣን ከመጡም በኋላ እያራመዱት ያለው አቋም፣ እየነገሩን ያለው፣ ሊሰሩ የሚፈልጉት አንደኛ በሀገር ውስጥ ያለውን ችግር፣ ኢኮኖሚያዊ ችግር መፍታት ይፈልጋሉ። ኬንያን ማሳደግ፣ የህዝቡን ችግር መፍታት ይፈልጋሉ። ሁለተኛ ደግሞ ከአፍሪካውያን ጋር ተባብረው ለመስራት በተለያየ አግባብ ፍላጎታቸውን እያሳዩ ነው። ስለዚህ የአፍሪካን ህብረት አቋም፣ የአፍሪካን አቋም፣ የጎረቤት ሀገሮችን አቋም የማይጋጭ አቋም ነው ያላቸው እና ከኛ ጋር የነበረን ግንኙነት በክልል እንደ ክልልም እንደ ሁለትዮሽ ግንኙነትም የተሻለ ደረጃ የሚያደርሱ የሚደግፉ ሰዎች እንደሆኑ ማሰብ ይቻላል። በሂደት የሚታዩ ነገሮች እንደተጠበቁ ሆነው።
በምስራቅ አፍሪካ እየተንቀሳቀሰ የሚገኘውን አልሸባብን በመከላከል ረገድ፣ ሽብርተኝነትን ማለት ነው። ኢትዮጵያም ኬንያም እንግዲህ ወታደሮችን አዋጥተው ወይ ደግሞ ልዩ ዘማቾችን አዋጥተው በጋራ የሚሰሩ ሀገራት ናቸው። አሁን ከአዲሱ ፕሬዚዳንት ደግሞ ይህን ማጠናከር፣ ከትብብር ማዕቀፎች ውስጥ ደግሞ የጎረቤት ሀገራትን ቀዳሚ እየሰጡ የሀገራቸውን ፖለቲካ የመፍታታቸውን ያክል ከጎረቤት ሀገራት ማዕቀፍ ውስጥ ያለውን እንቅስቃሴ ፖለቲካውን፣ ዲፕሎማሲውን መዘወር ምናልባት ለቀጠናው ሰላምና መረጋጋት ከፍተኛ አስተዋጽኦ የሚኖረው ይመስለኛል። ከዚህ አኳያ እስከ አዲሱ ፕሬዚዳንት ምንድነው የሚጠበቀው?
እርግጥ ነው ይሄ ክልል በተለያየ ቋንቋ የሚገለጽ ነው። በአጥኚዎች ግጭት የሚበዛበት፣ ሰላም የሌለበት፣ ድህነት፣ መፈናቀል፣ ወዲያ ወዲህ የህዝቦች መንከራተት የሚበዛበት አስቸጋሪ ቀጠና ነው። በዚህ ቀጠና ውስጥ በተለይ የዚህ የቀጠና ችግር አንዱ የሽብር ችግር ነው። ይህን ሽብር ችግር በዋናነት እየመራው ያለው፣ አቅም ያለው፣ እየረበሸ ያለው ሶማሊያ ላይ መሰረት ያደረገው አልሸባብ ነው። ይህ ቡድን በዋናነት ደግሞ ሊያጠቃ የሚፈልጋቸው ሀገሮች ኢትዮጵያን ጨምሮ ኬንያ ናት። ኢትዮጵያ በተለያየ አግባብ በአልሸባብ በኩል የሚመጣውን ችግር፣ የሚመጣውን ጥቃት በተለያየ መንገድ ስትመክት ቆይታለች። በዚህ ምክንያት አልሸባብ በሚፈልገው ልክ እዚህ ሀገር ያወደመው ነገር የለም። ነገር ግን ኬንያ ናይሮቢ ላይ እና በሌሎች የኬንያ ከተሞች ላይ እጅግ ከፍ ያለ ጉዳት አድርሷል። ስለዚህ በኬንያ ፖለቲካ ውስጥ፣ በኬንያ ኢኮኖሚ ውስጥ የአልሸባብ እጅ በጣም እየበረታ በአንድ ወቅት እየቀዘቀዘ በሌላ ወቅት መጥቷልና ችግሩ ለኬንያን በጣም ትልቅ ችግር ነው። እንደ ክልል ለሁላችንም ችግር ቢሆንም ለኬንያ በጣም ብርቱ ነው። ስለዚህ የኬንያው አሁን የመጡት አዲሱ ፕሬዚደንት በፖለቲካ፣ በጎረቤትና በውጭ ግንኙነት ፖሊሲ ውስጥ እንደ ትልቅ ቁልፍ አድርገው ይዞት እንደሚነሱ ግልጽ ነው። ምክንያቱም እሳቸው አሁን ሰላም ይላሉ፣ ኢኮኖሚ ይላሉ፣ እድገት አለ። ይሄን ማምጣት የሚችሉት ሀገሪቱ ሰላም ስትሆን ነው። ስለዚህ አልሸባብ ላይ የሚያደርጉት ዘመቻ ከነበረው ከክልሉ አሰራር ጋር አያይዘው በስፋት እንደሚሰሩ ተስፋ ይደረጋል። በቅርብ ጊዜም በትላልቅ ሚዲያዎች ላይ በሰጡት መግለጫ ላይ የአልሸባብን ችግር ከሌሎች ሶማሊያን ጨምሮ ከሌሎች አቻ ሀገራት ጋር አብረው ሰርተው ችግሩን እንደሚፈቱ የሰጡት የፖሊሲ speech አለ ወይም interview አለና ከዚህ አንጻር የአዲሱ ፕሬዚደንት ይዞት የመጡት energy ወይም ፍላጎት፣ ጉጉት I think በአልሸባብን ጨምሮ በሌሎች ጉዳዮች ከሌሎች ክልላዊ ሀገራት ጋር ተባብረው ለመስራት ጥሩ አጋጣሚ የፈጠረ ይመስለናል። ስለዚህ ይሄ በሂደት በተግባር በዝርዝር ፖሊሲያቸው ውስጥ በይፋ ሲያደርጉት የሚታወቅ ነው። ግን እስካሁን በሰጡት መረጃ መሰረት፣ እስካሁን ባሳዩት ፋሽን መሰረት ከዚህ አንጻር የተሻለ ስራ ሊሰሩ እንደሚችሉ ይጠበቃል። ፖለቲካዊ አቅማቸውም ፍላጎታቸውና የቢሮክራሲውን system ከስር በደንብ ተከታትለው የመጡ ሰው ስለሆነ የዚህ ችግር ላይ የተሻለ ስራ እንደሚሰሩ ይጠበቃል።
የምስራቅ አፍሪካ ፖለቲካ በባህሪው ስናየው የብዙ የዓለም ሀገራት መራኮቻ ነው። ብዙ ጥቅሞቻቸውን ለማስጠበቅ የሚንቀሳቀሱበት ነው በደንብ እንደሚያውቁትና ዓለም ተራማጅ እና ተለዋዋጭ በሆኑ የፖለቲካ ጂኦፖለቲካ እንቅስቃሴ ውስጥ የሚዘወር እንደሆነ ይታወቃል። ኢትዮጵያና ኬንያ የንግድ የኢንቨስትመንት ወደቦችን በጋራ የማልማት እንቅስቃሴ ለውጡ ከመጣ በኋላ በስፋት እየታየባቸው ነው። ይህን የኢኮኖሚ ዲፕሎማሲ በማጠናከር ረገድ እንግዲህ ከሀገራቱ በጋራ የሚሰሩባቸውን በማጎልበት ረገድስ እንዴት ይታያል የእሳቸው መምጣት?
I think ትልቁ በአንድ ሀገር ውስጥ ዴሞክራሲያዊ ስርዓት ውስጥ የመጣ በምርጫ የመጣ መንግስት የህዝቡን ድምፅ፣ የህዝቡን ፍላጎት፣ የህዝቡን ችግር ይፈታል ተብሎ ይጠበቃል። ምክንያቱም ካመጣው ሀሳብ አንጻር የተሻለው ሀሳብ የእሱ ነው ብሎ ህዝቡ ስለመረጠው የተሻለ ነገር የመፍጠር ተስፋ አለው ገና ከጅምሩ። So ከዚህ ተስፋ በተጨማሪ በተደጋጋሚ በዛሬ ንግግራቸው በበዓለ ሲመታቸውም ከተናገሩት አንዱ የኢኮኖሚ ችግር ነው። የኢኮኖሚ ችግር ሲባል ደግሞ የኢኮኖሚ ችግር በአንድ ቀበሌ ውስጥ፣ በአንድ መንደር አይደለም፣ በአንድ ሀገርም አይፈታም። ስለዚህ ዓለም እየተቆላለፈች በመጣችበት ሂደት ውስጥ የአንድ ሀገር የኢኮኖሚ ትስስርና ትብብር ከጎን፣ ከግራ፣ ከቀኝና አልፎ ከሚሄድ ከረጅም የገበያ ትስስር ጋር አብሮ ይሄዳል። So የገበያ ትስስሩ ግዴታም ነው። አሁን ውዴታ የፖሊሲ አማራጭ ብቻም ሳይሆን ውዴታም ሳይሆን ግዴታ እየሆነ መጥቷል። አሁን ኢትዮጵያ በአብዛኛው ኢኮኖሚዋን አሁን liberalize እያደረገች የመጣችው ስለሚያስገድድ ነው። ሁኔታው አቅፈ ዘግተ በርህን ዘግተ አጥር አትችልም። ስለዚህ ኬንያ ከዚህ የተወሰነ ወደፊት ሂዳለች በአስተሳሰብ ደረጃ፣ በልምድ ደረጃ። ስለዚህ እኚህ ፕሬዚደንት ኢኮኖሚያዊ ትስስሩን ወደ ተሻለ ሊያደርሱ እንደሚችሉ ከፍተኛ ፍላጎት አለ። ስለዚህ ሀገር ውስጥ የሚሰሩትን ኢኮኖሚ ብቻቸውን ስለማይፈቱት አብረን እንሰራለን፣ የተሻለ ኢኮኖሚ እንፈጠራለን። ከዚህ አንጻር የተጀመሩ ስራዎች አሉ። ለምሳሌ ከኢትዮጵያ ጋር እና ከደቡብ ሱዳን ሶስትዮሽ የሚሰሩት የላሙ ኮሪደር አለ። ይህ ላሙ ኮሪደር በጣም ሰፊ ፕሮጀክት ነው። በአፍሪካ ውስጥ አሉ ከሚባሉ ሁለት ሶስት ፕሮጀክቶች ትልቁ፣ ትልቅ ኢኮኖሚ ከሚያንቀሳቅስ ተብሎ ከሚጠበቀው አንዱ እሱ ነው። እሱ ብዙ ካፒታል ከመጠየቁ የተነሳ እስካሁን አላለቀም። ሲያልቅ ብዙ አቅም ይፈጥራል። እዚህ ላይ ሰፊ ኢንቨስትመንት፣ ሰፊ ድርሻ፣ ሰፊ ግፊት የመጡ ፕሬዚደንትም በእኛ በኩልም ግፊት እንደሚደረግ ተስፋ ይደረጋል። ይሄ ኮሪደር ሶስቱን ሀገራት ከማገናኘቱ አልፎ ወደ መሀል አፍሪካ ይሄዳል። እስከ ካሜሩን ድረስ የሚዘረጋ በራሱ ሙሉ ማዕቀፎች ያሉት ትልቅ ኢኮኖሚ ኮሪደር ነው የሚሆነው። ይሄ አንዱ ነው። ሁለተኛው ሁለታችን ትልቅ ሰፊ ድንበር ነው ያለን። ሰፊ የህዝብ ግንኙነት አለ። ህዝብ ለህዝብ ግንኙነት ማለት ነው። በዚህ ግንኙነት ውስጥ የ border one stop custom service የተጀመራል። እሱ ይጠናከራል፣ እሱ ትኩረት ይሰጣል። ከዚህ አንጻር አሁን አዲሱ የመጡ ፕሬዚደንት እና ቡድናቸው የያዙት የኢኮኖሚ ሀሳብ እዚህ ጋር የሚመጋገብ ነው የሚሆነው፣ በዝርዝር ሊታይ የሚችል።
ግሩም ነው።
ሶስተኛው በሁለቱ ሀገሮች መካከል የተጀመረ አዲሱ የዚህ special status agreement የሚባለው፣ በአማርኛ እንዴት ልንገልጸው እንደሆነ፣ የተለየ ወይም የተደራጀ ስምምነት የተፈረመ አለ። በዝርዝር በእያንዳንዱ ጉዳይ ላይ የሚሰሩ ስራዎች አሉ። ከዚህ አንጻር እየተሰሩ ያሉ ነገሮች አሉ። ሁለተኛው ምናልባት መታየት የሚችለው በኢትዮጵያና በኬንያ የነበረው ግንኙነት በአብዛኛው በጸጥታ ላይ፣ በደህንነት ላይ እና ፖለቲካዊ ነበር ግንኙነቱ። ምንም እንኳን ቅድም ረጅም እድሜ ያስቆጥሯል ስንል ኢኮኖሚ ላይ የነበረውን ስናይ በጣም ኢምንት ነው። ስለዚህ አሁን በፖሊሲው ሀገር ውስጥም በተፈጠረው የፖለቲካ ለውጥ ምክንያት እኛና በእነሱ መካከል ሰፊ የኢኮኖሚ ትስስር፣ የኢኮኖሚ ግንኙነት በስፋት ወደዚህ shift የማድረግና የፖለቲካ ግንኙነት የነበረውን ሚዛኑን ወደ ኢኮኖሚውም አብሮ በማድላት አሁን አንዳንድ company ዎች በጋራ የሚሰሩ እዛም እዚህም አሉና I think ከዚህ የተሻለ ነገር ሊገኝ እንደሚችል ተስፋ ይደረጋል።
የሚሆንበትን እድል ግሩም ነው። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ልዩ አማካሪ በላቸው ጋጀቦ በወቅታዊ ጉዳያችን ላይ እዚህ ስቱዲዮአችን መጥተው ምላሽና ማብራሪያ ስለሰጡን በድጋሚ አብዝቼ ነው የማመሰግነው። መልካም ምሽት ይሁን።